የ128 ዕድሜ ባለጸጋ የሆነው ግዙፉ የመንግስት የልማት ድርጅት ኢትዮ ቴሌኮም የአገልግሎት ተደራሽነቱንና ጥራቱን የሚያሳድጉ ተግባራትን እያከናወነ ይገኛል። ኩባንያው በ2014 የመጀመሪያ ግማሽ ዓመት ውስጥ ያከናወናቸውን ተግባራት ለጋዜጠኞች ይፋ አድርጓል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ እንደገለጹት ኩባንያው በግማሽ ዓመቱ 28 ቢሊዮን አጠቃላይ ገቢ ማግኘቱን አስታውቋል።
በገቢ አንጻር ስናየው በ6 ወር ልናስገኝ ወይም ገቢያችን ልናሳድግ ካሰብነው እቅድ አንጻር ሲታይ 86.4 በመቶኛ ያሳካን ሲሆን ይህም በዚህም 28 ቢሊዮን የኢትዮጵያ ብር generate ለማድረግ ችለናል ማለት ነው። እንዳያችሁት እንግዲህ የደንበኞቻችንን ቁጥር ለማሳደግ ያቀድነውን እቅድ ምንም እንኳን 100% ያሳካን ቢሆንም የገቢ ላይ ስንመጣ ግን 86.4% ነው ያሳካነው።
የአገልግሎት ተጠቃሚ ደንበኞች ቁጥር ደግሞ 60.8 ሚሊዮን መድረሱንም ገልጿል። እንደ ፈረንጆቹ አቆጣጠር ከ2018 እስከ 2020 ያለው የኩባንያው አጠቃላይ ሀብት የዓለም አቀፍ የፋይናንስ ሪፖርት ስርዓት በተከተለ መልኩ ኦዲት ተደርጎ ውጤቱ እንከን የለሽ ሆኖ መውጣቱንም ዋና ስራ አስፈጻሚው አብራርተዋል።
ስንሰራ የነበረው የዛሬንና የወደፊትን ብቻ አልነበረም። ነገር ግን ያልተሰሩ ወደኋላ ላይ ያሉ አመታት በርካታ ስራዎችንም backlog የምንላቸውን ስናጸዳ ነው የቆየነው። ይሄም አንደኛው አካል ነው ማለት ነው። በ chief finance officer ኣችን መሪነትና በ finance team እንደዚሁም አጠቃላይ በቴሌኮም ማህበረሰብ ከፍተኛ ርብርብ ይሄን ያሳካን ሲሆን የ2018 ኦዲት ሪፖርት ወይም ፋይናንስ ሪፖርት ኦዲት ተደርጎ unqualified የምንለው ወይም ደግሞ በአማርኛ ምናልባት ትክክለኛው ቃል ስህተት እንዳይሆን ኦዲተሮች ሲሰሙ እንዳትቆጡ፣ እንከን የለሽ ወይም ምንም ክፍተት ያልተገኘበት፣ በሌላ ቋንቋ የሚጠበቅበትን የ government compliance rules፣ procedure፣ policy የምንላቸውን ያሟላ፣ ኦዲተሩ ምንም ቅሬታ የሌለበት ወይም እንከን የለሽ ሪፖርት የምንለው የ2018 ወጥቷል። የ2019ም እንደዛው፣ የ2020ም ሶስቱም unqualified ወይም clean ሪፖርት አውጥቷል። ለእኛ ይሄ ትልቅ ስኬት ነው።
በሰሜኑ የኢትዮጵያ ክፍል አሸባሪው ህወሓት በከፈተው ጦርነት በቴሌኮም መሰረተ ልማቱ ላይ ከፍተኛ ውድመት መድረሱን ያስታወቁት ዋና ስራ አስፈጻሚዋ ፍሬሕይወት ታምሩ በዚህም ሳቢያ 3473 የሞባይል ጣቢያዎች ላይ አገልግሎት ተስተጓጉሏል።
እንደምታዩት ጉዳቱ ቃጠሎንም እንደምታዩት ነው። ውድመቱንም እንደዚሁ ታዩታላችሁ። በሌላ ወገን ደግሞ ጠብቆ ተከላክሎ ያስረከቡንም አሉ። ይህን ስናገር የት አካባቢ እንደነበረ ስለሚያውቁ በዚህ አጋጣሚ ምስጋናዬ እጅግ እጅግ የላቀ ምስጋናዬ በያላችሁበት ይድረሳችሁ።
የወደሙ ንብረቶችንና አገልግሎቶችን መልሶ ወደ ስራ ለማስጀመርም 328.9 ሚሊዮን ብር ተመድቦ ወደ ስራ መገባቱንም ጠቁሟል።